ሰላም ጤና ይስጥልኝ ውድ የኦሎምፒያ ተከታታዮች፣ የመስከረም 6 2013 ዓ.ም የዕለቱን ዜና ይዘን ቀርበናል። ተከታተሉን። የአሜሪካ ኮንግረስ የትራንስፖርት ኮሚቴ አባላት በኢትዮጵያና ኢንዶኔዥያ ለደረሰው የቦይንግ 737 ማክስ አውሮፕላን አደጋ የአሜሪካ መንግስት ተቆጣጣሪ አካል ግድፈት፣ የአውሮፕላን ዲዛይን ችግር እንዲሁም የቦይንግ ኩባንያ አውሮፕላኑ ችግር እንዳለበት እያወቀ እርምጃ አለመውሰዱ ያስከተለው መሆኑን ዛሬ አስታውቀዋል። የኮሚቴው አጥኚ ቡድን ማክ ኤስ ስለተባለው ሶፍትዌር በተደጋጋሚ መረጃዎችን ከአሜሪካው የበረራ መቆጣጠሪያ መምሪያና ከአየር መንገዶች እንደደበቀ ይፋ አድርጓል። የ243 ገጽ ሪፖርቱ ከዚህ በፊት በተለያዩ ሚዲያዎች ሲጻፍ የነበረውን የፓይለቶች ግድፈት ለአደጋው መንስኤ ሊሆን ይችላል የሚለውን ግምት እንደ ምክንያት አላቀረበም። ትውልደ ኢትዮጵያዊት አሜሪካዊቷ ደራሲ መዓዛ መንግስቴ ለቡከር ሽልማት የመጨረሻ ዙር ከታጩ ስድስት ጸሐፍት አንዷ ሆና ተመረጠች። መዓዛ ለሽልማቱ የታጨችው The Shadow King የሚል ርዕስ በተሰጠውና መቀመጫውን በስኮትላንድ ኤደንብራ ባደረገው ካነንጌት ቡክስ አሳታሚ ለንባብ በበቃው መጽሐፍ ነው። በስነ ጽሑፍ ሰዎች ዘንድ ከፍተኛ ግምት የሚሰጠው The Booker Prize በእንግሊዝኛ ቋንቋ ተጽፎ በዩናይትድ ኪንግደም እና አየርላንድ ለህትመት የበቁ የልብ ወለድ ስራዎችን የሚሸልም ነው። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት መስከረም 8 ቀን 2013 ዓ.ም አስቸኳይ ስብሰባ ተጠራ። ምክር ቤቱ የሚወያይባቸው አጀንዳዎችም የ5 ዓመት የሥራ ዘመን የሁለተኛ አስቸኳይ ስብሰባ ቃለ ጉባኤን መርምሮ ማጽደቅና የጤና ሚኒስቴር አገራዊ የኮቪድ-19 ወረርሽኝ ምላሽና ቀጣይ እርምጃዎችን በተመለከተ በሚያቀርበው ሪፖርት ላይ ተወያይቶ ውሳኔ ማሳለፍ ነው ተብሏል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የዘንድሮ የኢሬቻ በዓል መስከረም 23 እና 24 ተከብሮ እንደሚውል አባገዳዎች ዛሬ በሰጡት መግለጫ አስታውቀዋል። በዚህም የሆራ ፊንፊኔ የኢሬቻ በዓል መስከረም 23 በአዲስ አበባ፣ የሆራ አርሰዲ የኢሬቻ በዓል ደግሞ መስከረም 24 ቀን 2013 ዓ.ም በቢሾፍቱ እንደሚከበር አባገዳዎቹ ገልጸዋል። በመጨረሻም ስፖርት። የለንደኑ ክለብ ቼልሲ በዝውውር መስኮት በርካታ ተጫዋቾችን ሲያስፈርሙ ቤን ቺልዌል እና ቲያጎ ሲልቫ በቼልሲ መለያ የመጀመሪያ ልምምዳቸውን ሰርተዋል። ቲያጎ ሲልቫ በአካል ብቃቱ ብቁ የሚሆን ከሆነ በመጪው እሁድ ከሊቨርፑል ጋር በሚኖረው ወሳኝ ጨዋታ ተሰልፎ እንደሚጫወት ይጠበቃል። ቼልሲ በትናንትናው ዕለት ለሚዲያ ዝግ በነበረ ጨዋታ ከዊምብልደን ጋር መጫወታቸው ተነግሯል። ውድ የኦሎምፒያ ተከታታዮች፣ የዛሬው ዜና በዚሁ አብቅቷል። ለአዲስ የሆናችሁ ቻናሉን subscribe እንድታደርጉ አስተያየታችሁንም እንድሰጡ እንጠይቃለን። መልካም ቆይታ ይሆንላችሁ።